የለም። በየወሩ በቃ ሰይፈ ሚካኤል፣ መልካ ሚካኤል፣ መልካ ገብርኤል፣ መልካ ኡራኤል በቃ በየወሩ።
ምን አረጋችኋት ልጅቷ?
ምን አለን? ምን መብት ኑሯን? ከልጅነቷ የዋህ ናት። በየት እንግባ? በቃ መግቢያችን
የሚስጥር መተት የቤተሰብ ነው የጓደኛ?
የቤተሰብ ነን።
ምን እንድትሆን የተመተተባት?
በቃ ባል ቤተሰብ እንድትፈታ፣ ባሏን እንድትፈታ፣ በቃ እሷ ብቻ ናት ቤተሰብ።
ባሏን እንድትፈታ።
እንድትፈታ፣ እንድትሞት፣ እንድትሞት።
አፋታ ወይስ አላፋታ?
ኧረ በየት አድርገን ነቃቻ። የእናንተ ትምህርት ነቃች። እሷ
ባለቤቷ መጥቷል።
ኧረ እሱ ይህን ትምህርት እንትን አይልም፣ አይደግፍም። ሲፈልግ አንድ ወር ይዘጋታል። ሲፈልግ 2 ሳምንት ደግሞ፣ ሲፈልግ ደግሞ እፍፍፍ ይላል። ብርሃን ደግሞ አሁን ተመልሶልኛል።
በዚህ አገልግሎት አንድ የሚገጥመን ፈተና ሚስት ትነቃለች፣ ባል አይነቃም። ባል ይነቃል፣ ሚስት አትነቃም። ከዛ ስንጸልይ እምቢ። ምንድን ነው አንቺ መነኩሴ ይመስል እንደው በየጸሎት ምናምን ሌሊት እየተነሳሽ አርፈሽ አተኝም ይላል። ሚስት ደግሞ እንጸልይ ስትል ባል ላይ ሆኖ ደግሞ እምቢ ይላል። አሁን ይሄ የእሱም ችግር ነበረ። እሱ የለም፣ እነሱ ታግለው እንደዚህ ያንበረክካሉ። ባሎች ደግሞ ተይዘው በሚስታቸው ችግር ያሾፋሉ። እሺ ሌላ ምን አረካት?
ምን መብት ኑሮ ያልኩህ እኮ ከልጅነቷ ነው ጸሎት፣ ውዳሴ ማርያም።
እሺ የዛር ቡዳውስ በምን ገባ?
የዛር ሙዳ ከቤተሰብ እንመለክ ነበር ዘንዶ ዘንዶ። ከዛ መቁጠሪያ ምናምን እያለች መጫስ ድሮ ውዳሴ ማርያም ትችላለች። መቁጠሪያ ምናምን ስትጀምር እዛ ጣራ ላይ ሄዶ ዘንዶ አይታል። በቃ ከሷ ወጣው ዘንዶ ነው። እዛ ምንድን አዎ፣ ምንድን ነው ዘንዶ ነገር የሚመስል?
ትታያታለህ ዘንዶ?
እናታችን ማርያም ሰላም ናቸው።
ዛሩ ማንም ይገብር እናት አባት አያት?
አያት፣ ቅድመ አያት፣ ቅድመ አያት።
ሰው ናት፣ ግን ምን ይታያታል? ዘንዶ አይደል? ዘንዶ መስዬ ይታያታለሁ ብሏል። የችግሩ ባለቤት እሷ ስለሆነች እስኪ እንጠይቃት። ይታያታል አይታያትም የሚለውን ማረጋገጥ ይቻላል አይቻልም? ይቻላል። እንድታውቁ ነው፣ እንድታምኑ። እሺ ልቧን መልስ በስላሴ ስም። አይዞሽ፣ ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
ዘንዶ ይታይሻል?
አዎ ይታየኛል አባይ።
ምን ላይ ነው የሚታይሽ?
መኝታ ቤቱ በጣም ይከብደኛል። ከዛ ጸሎት አድርጌ ምናምን መቁጠሪያ ጀምሬ እንትን ስል ዘንዶ ይታየኝና ከዛ ምንድን ነው ይሄ ዘንዶ የሚታየኝ ምንድን ነው? አለዛ ደግሞ ነፍስ ትልቅ አውሬ ሆኖ አይኑ ብቻ አንድ አይኑ ብቻ ይታየኛል። እና ምንድን ነው አውሬ የሚታየኝ? ሰላም ለኪ ስል እንቅልፍ ይዘኛል። በቃ እንደዚህ እያልኩ ነው የሚተኛ። ከዛ ደግሞ
በቤተሰብ የሚገበር ዛር ነበር ታውቂያለሽ?
በኋላ ጠይቄያለሁ። ማዘርን ስጠይቃት እሷ አዎ የሆነ ስሙን ስማን ነው የሚባል ስላት ብር አለንጋ ምናምን ነው የሚባል አለች። እና እንዴት እናቴ እንደዚህ ሲሆን እንደዚህ ሲሆን ስላት አዎ ቤተሰብ የለንም አሁን ብትንትን ያለ የሞተ፣ ግማሹ መናፍቅ ነው ተበላሽቶ የሞተ፣ ግማሹ ብን ብሎ የጠፋ ጎቶች ሁሉ በቃ ብን ብለው ነው የጠፉ እያሉን በቃ።
የዛር መንፈስ አንዱ ክፋት ትላንት ነግሬያቸዋለሁ። ቤተሰብ ምን ያደርጋል ብያቸዋለሁ? ይበትናል። ከዛ ደግሞ ሃይማኖት ያስቀይራል። ፍቅር የለም፣ አንድነት፣ ስምምነት የለም። አመድ ነው የሚያደርገው ቤተሰቡን። ደግሞ እኮ ስም ሲያወጡ ይችሉበታል። ብር አለንጋ ከሚታወቁት ዛር ውስጥ አንዱ እሱ ነው። የብር አለንጋ የሚፈርድ የሚገበር በጣም አደገኛ ዛር ነው። እሱ ነው እንግዲህ ዘንዶ እየመሰለም ይታያት። ለምን ብር ብሎ ምን አለው? አለንጋ አይደል? ዘንዶ ካያችሁት ጭራው ምንድን ነው? አለንጋ ነው። ስለዚህ በራሱ ስም ነው የሚታያት ዘንዶ እየመሰለ። እስኪ ና ብር አለንጋ ና እስኪ በስላሴ ስም።
አቤት አቤት አቤት!
ትገበር ነበር ዘንዶ ሆነ ነው የምትታያት።
በጣም። አዎ ዘንዶ ነው ትዘኛለች። በጸሎት ሰዓት ስትዘናጋ ደግሞ እንቅልፍ ምናምን ልጆቿ ሲያደግሟት ደግሞ ትንሽ እንደዚህ ስትል ወዲያውኑ በአይኗ እንራወጣለን፣ እንመጣለን። አንተ ቡዳ መጣ መጣ ና በስላሴ ስም ና ትለኛለች። እቺ ቆሻሽን እሮጣለሁ፣ ታየኛለች፣ በቃ ታየኛለች፣ በቃ ስሮጥ ታየኛለች፣ ስመጣ ታየኛለች።
ትፈርዳለህ፣ ታጎራለህ ወይስ ዝም ብለህ ግብር ነው ያለህ?
እንዴ ቅድመ አያቷ እኮ በስመ አብ እንዴ በጣም በጣም ነው የምንነግስ፣ በጣም ነው የምንነግስ የነበረ በቃ እንደ ሙሽራ እንደ ንጉስ።
እንዴት ነበር እስኪ ድሮ የምትሆነው?
በቃ በጣም ነው የምንገበል። ሁሉ ያልናቸው ሁሉ ይዘጋጅልናል። ቅድመ አያታቸው ጀግና ናት፣ በጣም ጀግና ናት። ስታመልከን በቃ ሌሊት ነው ስራው የምጨርሰው። አንድ የለም ትርፍርፍ ቀን መስራት የለም። በሴቱ ትስቃለች። ሆ አሁን ሴት ሰርተ ሞተ ሆ ትላለች። ሌሊት ነው ምንጭዋ ስትል በዛ አገኘናት። በዛ ሌሊት ምንጭዋ አገኘናት። ከዛ ተጫወትን። ከዛ ተጨዋወትንና ስንመጣ ከዚህ ከቤት መገበር ተጀመረ። ስንነሳ ስንል ምናምን።
እስኪ እንዴት ነው የምታጎራው ብር አለንጋ? እስኪ ያሳየኝ፣ እንዴት ነው የምታደርገው?
ብርግግ ምን ይምጣልህ? ምን ይምጣልህ? አምጡ፣ የሚቀባውን ቂጣውን አምጡ፣ አምጡ፣ ዶሮዬን አምጡ፣ በጌን አምጡ። ሸክ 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 ሸክ።
በቃ ትውልዱን ሸክ ሸክ አድርጎ ዶሮን ያርዳሉ፣ እሱ ደግሞ ትውልድ ያርዳል። እግዚአብሔር ይሰውረን ከዚህ። ና ተንበርከክ፣ ና ወደዚህ ጠጋ። ተዘጋጁላችሁ፣ ተዘጋጁ። በልጥራ በአጋዕዝተ ዓለም በሥላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም የቤተሰብ ዛር፣ ብር አለንጋ፣ የሚስጥር መተት፣ የዛር ቡዳ፣ የቡዳ መንፈስ፣ ሁላችንም ለቀናል፣ በስላሴ ስም።
በአጋዕዝተ ዓለም በሥላሴ፣ በኃያሉ በመድኃኔዓለም፣ በወላዲተ አምላክ፣ በቅዱስ የቤተሰብ ብር አለንጋ፣ የሚስጥር መተት፣ የዛር ቡዳ፣ የቡዳ መንፈስ ሁላችንም ለቀናል። አንዳለን።
ማን ያለው?
የአእምሮ መተት፣ የአእምሮ የእድል ሰላቢ ወስድነዋል። ከዛ ወስደናል። በቃ ጓደኞቿ ነን ወስደናል፣ እየተጠቀምን ነው። እሷ እንግሊዘኛ ትወዳለች ትችላለች የነበር፣ አሁን ዝግት ከዚህ ሀገር ስትመጣ ዝግት ዝግት ከዚህ ጋር ንቅ፣ እዛ ደግሞ እንድትታነቅ ብሎ ደግሞ ላኩባት። እዚህ ጋር ደግሞ አንገቷን አሳንቀን ገመድ አዘጋጅተናል። ግን ትናንትና በቀደም መጣ ሜል እንኳን እዚህ ሲያንቃት የነበረው ምንድን ነው የሚያንቀኝ እዚህ እያለች ትቆጠቅጣለች፣ ትቀጠቅጣለች። እርፍ ደግሞ የሆነ ክሳት ደግሞ እንገባለን። አሁን በቀደም ስትመጣ ቀለል ብላለች። ውይ ጌታዬ ሆይ።
እሺ ተዘጋጅ፣ ተዘጋጅ በስላሴ ስም።
በስላሴ ስም።
እሺ ትንሽ ስለ አእምሮ መተት ልንገራችሁ። የአእምሮ መተት ያለባችሁ ሰዎች ጥቂት ምልክት ልንገራችሁ። ትረሳላችሁ። ምን ታደርጋላችሁ? ትረሳላችሁ። በመርሳት ደግሞ አንደኛ ናችሁ። ማስታወስ አይደለም የተናገራችሁትን ራሱ ትረሳላችሁ። መማር ትፈልጋላችሁ፣ አትማሩ። የትምህርት እድል ታገኛላችሁ፣ መማር አትችሉ። እንደው ገፋ አድርጋችሁ ከተማራችሁ የምትማሩት በስቃይና በመከራ ነው። ትምህርት ያስጠላችኋል። እዚህ ሀገር አሁን 10 ከዛም ዓመት በላይ ኖረው እንግሊዘኛ መናገር የማይችሉ ሰዎች አሉ። ረጅም ዓመት ኖረው ቋንቋው ግራ ይገባቸዋል። የአእምሮ መተት ካለባችሁ እውቀት ነክ ነገር ለእናንተ አይሆንም። ስለዚህ ራሳችሁን ፈትሹ። እሺ በል የአእምሮ መተት፣ አይነ ጥላ፣ ሁላችንም በስላሴ ስም ለቀናል፣ በሲኦል ታስረናል።
አይነ ጥላ ሁላችንም በስላሴ ስም ለቀናል። በሲኦል ታስረናል።
የዘጋነውን እድሏን የዘጋነውን አይምሯን በድንግል ማርያም ስም በድንግል ማርያም ስም ከፍተናል።
የዘጋነውን እድሏን የዘጋነውን በድንግል ማርያም ስም ከፍተናል።
የመጨረሻችን ነው።
የመጨረሻ
በል ሰባት የጩና ውጣ አንድ ላይ ቶሎ በል ቶሎ በል። አንድ፣ ሁለት፣ ሶስት፣ ቀጥል፣ አራት፣ ቀጥል፣ አምስት፣ ስድስት፣ በል የመጨረሻ ገንዝ እናሄድ። ቅዱስ ሚካኤል ሲኦል ያውርደናል። እግዚአብሔር የተመሰገነ ይሁን። የቤተሰብ ዕዳና ፍዳ ለልጅ ይተርፋል። ብር አለንጋ ምናምን እያሉ ይገብራሉ። ምንም የማታውቀው እሷ ትሰቃያለች፣ ዋጋ ትከፍላለች። ደህና ነሽ? ጎበዝ፣ በርቺ። መብራን አትለይሽ፣ ጥላ ከለላ ትሆንሽ።